በቀል የማን ነው ብሏል? የኔ ነውና ማንንም ሰው ምን አትበሉ፣ አትበቀሉ ብሏል። የኔና የእናንተ በቀል የትኛው ነው? መበቀል ማለት ስለተደረገባችሁ ነገር የምትሰጡትን አጸፋዊ ምላሽ በማሰብ በልባችሁ ተሸክማችሁ መዞር ማለት፣ ምን እንደምታደርጉበት አሳቻ ሰዓትና ቀን እየጠበቃችሁ በልባችሁ አቂማችሁ የምትሄዱ ከሆነ የበቀል መንፈስ ላይ ነው ያላችሁ። እድል አጋጣሚውን ብታገኙት ታደርጉታላችሁ። ጳውሎስ ደግሞ አሁን በቀል የማን ነው ብሏል? እግዚአብሔር የኔ ነው ብሏል። ማንም ሰው ምን አይበላለ አይበቀል። እኛ ስንበቀልና እግዚአብሔር ሲበቀል ይለያያል። እኛ ስንበቀል ለመግደል ብቻ ነው። ያደረሰብንን እጥፍ አድርገን ብናደርስበትና ብንገላግለው ደስ ይለናል። ስንበቀል እንደሱ ነው። ሰውየውን ማፍረስ፣ የሰውየውን ነገር ማፍረስ ነው በቀል ለኛ። ከዘፍጥረት ጀምራችሁ አጥኖ እግዚአብሔር ማንንም ሲበቀል አታዩ። አንድም የተበቀለው ሰው የለም። በቀል የኔ ነው ይላል። የሰው በቀል ግን አይበቀልም። እግዚአብሔር የሚበቀለው በራሱ መንገድ። ምን አድርጎ ይበቀላል? አሳዳጅ፣ ጠፍጣፊ፣ እስር ቤት የሚያስገባ፣ ከካህናት አለቆች ደብዳቤ ያለውን ሰውዬ ተሳዳጅ፣ ተገራፊ አድርጎ ሽፍት ነው የሚያደርገው። ይሄ ነው በቀሉ። እግዚአብሔር በምን ይማርካል? መጀመሪያ በፍቅሩ ይማርክና አንተ ታሳድደው የነበረውን መልሰህ ትሰደድለት። ምን ነክቶኝ ነው ብለህ እንደውም ምን ሁልጊዜ እግዚአብሔር ሰዎችን የሚበቀለው በፍቅሩ ብቻ ነው። እግዚአብሔር ከፍቅር ውጪ የበቀል እጅ የለውም። ጌታ ይባረክ። ሮሜ መጽሐፍ እያጠናን ነው። ምዕራፍ 12 ላይ ነን። ከቁጥር 9 ጀምረን እስከ 21 አንድ ላይ ጮክ ብለን ረገጥ አድርገን እናንብበው። ሁላችንም ጮክ ብለን ረገጥ አድርገን አንድ ላይ እናነበዋለን። 1 3። ፍቅራችሁ ያለ ግብዝነት ይሁን፣ ክፉ ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ። በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ። ለሥራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ። ለጌታ ተገዙ፣ በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ። ቅዱሳንን በሚያስፈልጋቸው እርዱ፣ እንግዶችን ለመቀበል ትጉ። የሚያሳድዷችሁ መርቁ፣ መርቁ እንጂ አትርገሙ። ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱም ጋር አልቅሱ። እርስ በርሳችሁ በአንድ ሐሳብ ተስማሙ። የትዕቢትን ነገር አታስቡ፣ ነገር ግን የትሕትናን ነገር ለመስራት ትጉ። ልባሞች የሆናችሁ አይምሰላችሁ። ለማንም ሰው ስለ ክፉ ፈንታ ክፉ አትመልሱ። በሰው ሁሉ ፊት መልካም የሆነውን አስቡ። ቢቻላችሁ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ተወዳጆች ሆይ ራሳችሁ አትበቀሉ፣ ለቁጣ ፈንታ ስጡ እንጂ። በቀል የኔ ነው፣ እኔ ብድራትን እመልሳለሁ ይላል ጌታ ተብሎ ተጽፏል። ጠላትህን ቢራብ አብላው፣ ቢጠማ አጠጣው። ይህን በማድረግ በራሱ ላይ የእሳት ፍም ትከምራለህና። ክፉን በመልካም አሸንፉ እንጂ በክፉ አትሸነፉ። ጌታ ይባረክ። ከቁጥር 9 ጀምሮ በሶስት ከፍለን እያየን ነበረ። የመጀመሪያው ስናይ ምንድን ነበር ያየነው? በቤተ ክርስቲያን ውስጥ እርስ በርሳችን ያለ የመተባበር፣ እርስ በርስ ያለ የፍቅር መግለጥ፣ እሱንም ከቁጥር 9 እስከ 13 ድረስ ያለው እርስ በርሳችሁ እርስ በርሳችሁ ሲል ወንድማማች በክርስቶስ አካል ውስጥ በማመን የእግዚአብሔር ልጆች የሆንን የክርስቶስ አካል ውስጥ ያለን ሁላችን እርስ በርስ መተያየትን፣ እርስ በርስ እንደ ቤተሰብ መቀራረብን፣ እርስ በርስ ለቅዱሳን በሚያስፈልጋቸው የማገዝን ነገር ሲናገር እናገኘዋለን። ከቁጥር 14 እስከ 16 ደግሞ ሁለተኛውን ስደት መከራ በሚገጥመን ጊዜ የምንሰጣቸው ምን ምላሾች ከቁጥር 14 እስከ 16 ድረስ ያለው፣ ከቁጥር 14 እስከ 16 ድረስ ያለው ምን ይላል? በሚያሳድዷችሁን ምን በሉ? አሁን ስደት ሲመጣ መከራ ሲመጣ ምን በሉ ይላል? መርቁ እንጂ አትርገሙ። ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱት ጋር ምን በሉ? አልቅሱ። እርስ በርሳችሁ በአንድ ሀሳብ ምን በሉ? ተስማሙ። የትዕቢትን ነገር ምን አትበሉ፣ አታስቡ። ነገር ግን የትህትናን ነገር ለመስራት ትጉ፣ ልባሞች ሆናችሁ አይምሰላችሁ እያለ እርስ በርስ ባለ ጉዳይም ላይ ደግሞ በመካከል በሚፈጠር ስደት፣ በሚፈጠር መከራ፣ በሚፈጠር ነገር ነቀፋና ተቃውሞ እርስ በርሳችሁ ምን አትበሉ ነው የሚለው፣ ተከባበሩ፣ በሰላም በአንድነት በፍቅር ልብ ተመላለሱ ይላል። እዚች ጋር ቁጥር 16 ላይ አንድ ነገር ደግሞ የበለጠ ይደግማታል። ምን ብሎ? የትህትናን ነገር አስቡ እንጂ የትዕቢትን ነገር ምን አትበሉ፣ አታስቡ ብሎ ነው የሚያስረግጥልን። ምዕራፍ 12ን ስናጠና ትዝ ካላችሁ በአእምሯችሁ መንፈስ ምን በሉ ብሎ ነው የጀመረው? ታደሱ እንጂ ይህንን ዓለም አትምሰሉ ብሎናልና ከስር የሚያወራው አእምሮ የታደሰ ሰው ያኗኗር ዘይቤውን ነው የሚናገረው። አንድ ሰው በትክክል የክርስቶስን አእምሮ እየለበሰ ሲመጣ፣ አእምሮ እየታደሰ ወደ እግዚአብሔር ሙላት እየተጠጋ ሲመጣ ሊኖራቸው የሚችላቸውን የኑሮ ዘይቤዎች ምን ያደርጋል? ያመጣል። አንደኛው እርስ በርስ ነው የሚለው። እርስ በርሳችሁ በፍቅር ግብዝነት በሌለው ይላል። የክርስቶስ ፍቅር ምን ስለሌለው? ግብዝነት የሌለው ስለሆነ በመዋደድ በመፋቀር እርስ በርስ መቀጠል እንድንችል የአእምሮ መታደስ ጉዳይ እንጂ የፍቅር ችግር በመካከላችን ፍቅር የሌለን ሰዎች አይደለንም። አለን፣ ግን አእምሮን ካላደስነው ለሌላው ምን ማድረግ አንችልም፣ መግለጥ ማሳየት አንችልም። ስለዚህ በመታደስ ውስጥ ያወራል። በመታደስ ውስጥ ያለውን የኑሮ ዘይቤ ያወራል። ባለፈው ስንጀምር ትዝ ካላችሁ ቁጥር 3 ላይ አንድ ነገር አሳስቦን ነበር ጳውሎስ። እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ ምን እላለሁ? እመክራለሁ ብሏል። አሁን ማሰብ ከሚገባው በላይ ምን እንዳያስብ፣ የትዕቢትን ነገር እንዳያስብ ነው የሚለው። ቁጥር 16ም ላይ ምን ብሎ ነው የሚያስቀምጥልን? እርስ በርሳችሁ የትዕቢትን ነገር አታስቡ ይለዋል፣ ይደግመዋል። የትዕቢትን ነገር ምን አትበሉ፣ አታስቡ። ነገር ግን የትህትናን ነገር ለመስራት ትጉ። ትህትናን ለመስራት፣ በጎ ኑሮ ለመስራት ምን በሉ? ትጉ። ልባሞች የሆናችሁ አይምሰላችሁ። ምን ማለት ነው? ማለት የትዕቢትን ነገር ማሰብ ልባምነት አይደለም። ልባምነት አይደለም። ብልጥነት አይደለም። ከፍ ማለት አይደለም። ስለዚህ ከሌላው ጋር በምትመላለሱበት ጊዜ በኑሯችሁ የመጀመሪያ እንድታሳዩት የሚፈልገው ጳውሎስ ሲያስረግጥልን ነፍሱ አይምሮ የታደሰ ሰው ያኗኗር ዘይቤ እርስ በርስ ምን ያለው ፍቅር አለው፣ ግብዝነት የለው፣ ፊት ለፊት ነው። አሜን። ምንድነው ፊት ለፊት? አሁን ኢትዮጵያ ውስጥ ፊት ለፊት መናገር አንተ እንደ ጋጠወጥ ትታሰባለህ። ሰዎች ከሚነግሩህ ይልቅ ፊት ለፊት ፈገግ ብለው በጥርሳቸው ሸውደው ከጀርባ ቢያወሩ ደስ ይላቸዋል። ጌታ ይባረክ። ይሄ አሁን ልዩ ቅባታችን ነው በዚህ ምድር ላይ ማለት ነው። ግን እኔና እናንተ ኢትዮጵያዊ አይደለን። እንደኔ ዜግነት የቀየረ ያለ ሰማያዊ የሆነ ሰው አለ? አበሻ አይደለም። ባህላችን ነው እንዳትል፣ የባህል ኑሮ የለም። ክርስትና ለአበሻነት ሞተ ነው ለክርስቶስ ሕያው የሆንከው። ኧረ በስመ አብ። ልድገመው፣ ምናዊ ናቸው? ሰማያዊ ሰው ደግሞ ሰማያዊ ጭንቅላት ነው ያለው፣ ሰማያዊ ባህል ነው ያለው፣ ሰማያዊ ወግ ነው እንጂ ያለው በሰዎች ወግ፣ ልማድ፣ ባህል ተጠላልፎ የሰማዩን ፕሮግራም አይጥልም። እዚህ ለምንድን ነው ያለ ነው? በእንግድነት በመጻተኝነት አይደለም። እንደ አንድ ከእግዚአብሔር እንደተላከ እንደ አምባሳደር ለጊዜው ያለ ነው። እንግዶችና ምኖች ነን የሚለው መጻተኞች ነን የሚለው። መጻተኛ ሰው መቼ እንደሚሄድ ከዚህ ሀገር አያውቅም። የእሱ ባልሆነች ሀገር በእሱ ባልሆነች ባህል ላይ ምን አይልም፣ አይኖርም። እዚህ ሲኖር እዚህ ሲመላለስ እንዲያመቸው ቋንቋ ይለምዳል፣ ስራ ይለምዳል፣ ምናምን ይለምዳል። ግን nature ኡን source ኡ ምን አይልም፣ አይጥልም። እኛ ደግሞ ቀድመን ለምደናል፣ ባህሉን አውቀናል፣ ሁሉን ነገር አውቀናል። ለስራ አንቸገርም። አሁን የምንቸገረው ክርስቶስን መግለጥ ነው። ምክንያቱም ያኛው መጥቶ ይከባል እና አይምሮአችን ስላልታደሰ ጥቅስ አለ፣ ጥቅሱን እንለዋለን። Life ላይ ግን አበሻ ነን። Life ኣችን ላይ ስንመጣ ያልተለወጠ እንዳለ ታይዋል። Internalize አልሆነም ከህይወታችን ጋር ተጓዥ ጠቃሾች ነን። ሮሜ፣ ገላትያ ምናምን ነው እንጂ የምንለው life ኣችንን ምን አላረገውም፣ አልሰራውም። እንደ እግዚአብሔር ቃል walk እያደረገ አይደለም። እሱም ነው ደግሞ የሚፈልገው። የእግዚአብሔር ቃል ደግሞ ሲጠቀስ አሜን እንደምንለው ስንኖርም አሜን እንዲሆን ይፈልጋል። Hello፣ ስንናገረው እንዲሰራ ይፈልጋል። ለሌሎች ስናካፍለው ህይወት እንዲሰራ ይፈልጋል። ያን የሚያመጣው ደግሞ ለቃሉ ያለን ምንድን ነው? ታማኝነት። ሌላው በሙሉ ተስማምቶ ልክ ነው ያለው ነገር በሰማይ ጭንቅላት ትክክል አይሆንም። ደግሞ ሌላው ተስማምቶ በሙሉ ስህተት ነው ያለው ነገር በሰማይ ጭንቅላት ስህተት ይሆናል ማለት አይደለም።
ለዚህ ነው አኗኗር ዘይቤውን እንትኑን ይቀይረዋል፣ system ኡን ነው የሚቀይረው። ጌታ ይባረክ። ምን አትበሉ አለ፣ ግብዞች አትሁኑ፣ ትዕቢተኞች አትሁኑ። ማሰብ የሚገባችሁ ምን በሉ አስቡ። ስታስቡ እግዚአብሔር እንደሰጣችሁ የእምነት መጠን፣ የሁላችን የእምነት መጠን ኢየሱስ ይባላል። የተካፈልነው የልጁን እምነት ስለሆነ፣ ስለዚህ የተሰጠኝ በልጁ እምነት የተሰጠኝ ማንነት አለ። ጽድቅ የሚባል ቅዱስ ነህ ተብያለሁ። የእግዚአብሔር ልጅ ነህ ተብያለሁ። ከክርስቶስ ጋር ወራሽ ነህ ተብያለሁ። ማሰብ የሚገባኝ ይሄ ነው። ማሰብ ከሚገባኝ ውጭ ማሰብ አይገባኝም። ምንም ነገር በእኔ ሕይወት ቢገለጥ በእኔ ውስጥ የሚያልፍ የእግዚአብሔር ጸጋ ጉባኤውን ወይም ሕዝቡን ወይም ሌሎች ቅዱሳንን ምንም ያደርግ የሚያንጽ ነው። ማሰብ የተገባኝ ምንድን ነው? መልእክተኛ ነኝ። ሃሌሉያ። ሌላውን ለማገልገል እግዚአብሔር የሚያልፍበት መሳሪያው ዕቃው ነኝ። ቅባቱ ግን እኔ አይደለሁም። እሱ ነው ቅባቱ፣ መልእክቱ ነው ቅባቱ። ይህ መጥቶ የሚለውጣችሁ እኔ አይደለሁም። በውስጥ የሚያልፈው ምንድን ነው? የእግዚአብሔር እጅ። Hello። ስለዚህ መጥቶ ታውቃለህ፣ ሁላችንም እኩል አይደለንም ካለ ማሰብ ከሚገባው በላይ ምን አለ ማለት ነው? አሰበ ማለት ነው። አሁን መለኪያው ምንድን ነው ብለህ መጠየቅ አለብህ። ስትለካካ መለኪያው ልብስ ነው፣ መለኪያው መልክ ነው፣ መለኪያው ምንድን ነው? እውቀት ነው፣ መለኪያው ምንድን ነው ስትል በእግዚአብሔር ዘንድ መለኪያው ክርስቶስ ነው። አልሰማም። መለኪያው ጸጋው ነው። ጸጋ የሚባለው ነገር ደግሞ ደስ የሚለኝ የሰዎችን ትዕቢት ጠራርጎ ለልጁ ይሰጣል። ሁሉን ክብር ለኢየሱስ ይሰጠዋል። ዜሮ ስለሚያደርግ ሰው ደስ ይለኛል። የትዕቢት ማርከሻ ጸጋ ይባላል። የትምክህት ማርከሻ ጸጋ ይባላል። የምን የሆነው የሚኩራራ ሰው ማርከሻ ጸጋ ይባላል። ልክ ስለ ጸጋው ስታወራ ዜሮ ልፋትህን ዜሮ፣ ድካምህን ዜሮ፣ ጸሎትህን ዜሮ ወስዶ ሁሉንም ክብር ለሱ። ለዛ ነው ጸጋን መውደድ ያለብን። አየህ፣ ስራ ላይ የቆመ that's why አሁን ወደ ጸጋው ስትመጣ ግን ትምክህት ሁሉ የእሱ ይሆናል። ለካ አቅም ካልሰጠ በስተቀር መጸለይ አትችልም። ደግሞ ጸልየ የሆነ ነገር ውስጥ ብትገባ አንተ አይደለም፣ በአንተ ያለው የቀረ። ስለዚህ ማሰብ ከሚገባው በላይ ማንም ምን እንዳይል እንዳታስብ ነው የሚለው። እንዳታስብ የሆነ የሆነ ነገር ባንተ ሰልፍ ያንተ አቅም እንዳይመስልህ፣ ጸጋው ነው። ብቃት እንዳይመስልህ፣ ችሎታ እንዳይመስልህ። አሁን አንዳንድ ጊዜ ጫት ራሱ የሚማቅ አይመስለኝም። እኔ አጥቦ ቀድሶ አውጥቶኝ የለ ከዛ ሰፈር እና በራሴ አቅምና ጉልበት የቆምኩኝ ከመሰለኝ፣ የሆነ ሰው የሚቅም ወይም የሚያጨስ ሰው ስታዩ ከተጸየፋችሁ እናንተ ገና ሀበሻ ናችሁ። የምሬን እኮ ነው። የእግዚአብሔር ጸጋ ለውጦ የእግዚአብሔር ጸጋ ያደረገልን ረስተህ ሌላው ላይ condemnation አታመጣ። የእግዚአብሔር ጸጋ ባንተ እንደሰራው በሌሎችም ይሰራል። የኃጢአተኞች ምን ስለሆነ? ወዳጅ ስለሆነ። ስለዚህ ጳውሎስ በትህትና አስበዋል፣ እንደሚገባ አስበዋል። እና ልባሞች የሆናችሁ እንዳይመስላችሁ፣ አሪፍ አሪፍ አያጫውታችሁ። ስርዓት ያዙ፣ ጸጥ በሉ፣ ስክን በሉ፣ ኳስ በመሬት አድርጉት። ኳስ በምን አድርጉት ይልና ሶስተኛውን part ነው የሚጀምረው ከቁጥር 17 ጀምሮ።
ለማንም ስለ ክፉ ፋንታ ክፉን አትመልሱ።
ለማንም ለማንም ስለ ክፉ ፈንታ ምን አትበሉ።
ክፉን አትመልሱ።
Okay፣ ስለ ክፉ ፈንታ ክፉ አትመልሱ። እሺ።
በሰው ሁሉ ፊት መልካም የሆነውን አስቡ።
እሺ። ቆይ፣ በሰው ሁሉ ፊት መልካም የሆነውን ነገር ምን በሉት። አሁን በሰው ሁሉ ፊት መልካሙን ተናገሩ አይደለም የሚለው። በክፉ ፈንታ ምንን አትመልሱ? ክፉን አትመልሱ። ነገር ግን በሰው ሁሉ ፊት ምን አድርጉ አለ? መልካሙን ነገር ምን በሉት? አስቡት። ይሄ በጣም challenge ነው። በጣም challenge ነው። መንገድ ላይ ስትሄድ እንዲህ ገርምሞ የገላመጠህን ሰውዬ በሰው ሁሉ ፊት በቃ ለመልካም ማሰብ ያንን ይከብዳል። የማን ልጅ እንደሆነ አታውቅኝም የምትል ጥቅስ ስላለችን ብልጭ ሊልብን ስለሚችል ማለት ነው። አበሽነታችን ግን በሰው ሁሉ ፊት ሲል እዚህ church ውስጥ ስላለ ነው አይደለም እያወራ። በየትኛውም ቦታ ላይ በጎ የሆነውን ነገር ብቻ ምን በል? አስብ። በክፉ ፈንታ ምንን አትመልሱ? ክፉ አትመልሱ።
ኪዳን ደግሞ በክፉ ፈንታ ክፉን መልሱ ነው የሚለው። አሁን የገባንበት ኪዳን ደግሞ ይለያል። ለምሳሌ ብሉይ ኪዳኑ ዓይን ለዓይን፣ ጥርስ ለጥርስ። ሂሳቡ እንዴት ነው የሚወራረደው? ያንተን ጥርስ አንድ ሰው ካረገፈ በሽማግሌ artificial አስተክሎ በገዝቶ ምናምን በቅቅል አይደለም የምትሸዋወደው። አሁን እንደሱ ታደርጋለህ። በሽማግሌ ምናምን ይስማማል። በጸብ ሰው ጥርሱ ሲሰበር በሽማግሌ ተደርጎ እንዲሰራለት ወይ የወርቅ ይሁን ወይ የብር ይሁን ምናምን ብቻ ይሰራለትና ግን ደግሞ ማገገሚያ የሆነ ነገር ምን ይደረጋል? የሆነች ጠቦት ይታረድለታል። እሷን እየኮረሸመ ያገግማል። እርቅ ወርዷልና። በብሉይ ኪዳን ግን እንደሱ አይደለም። አንተ አንድ ጥርስ ስታረገፍ በጥርስ ፈንታ ምንድን ነው በግ ብታርድም መጀመሪያ ምን ይመጣል? ጥርስ የግድ መርገፍ አለበት። ለአይን ደግሞ ምን፣ በሌላ ቋንቋ ሂሳቡ ምንድነው? ያረገብህን ደግመህ አርግበት ነው። ለምን ደግመህ ካረግበት ማድረግ ያቆማል ነው። ወይም ደግሞ አንተ ላይ የሚያደርገው ነገር ቀጣይ እሱ ላይ እንደሚመጣ ስለሚያውቅ ነው የሚያደርገው ነው ያለ። ሁላችንም ከዘፍጥረት መጽሐፍ ምዕራፍ 3 ቁጥር 15 ጀምሮ በውስጥ በሰው ውስጥ የገባ አንድ ጤናማ ያልሆነ ምን አለ? ባህሪ አለ። ወይም የኃጢአት በእኛ ውስጥ የፈጠረው መዛባት አለ። አንዱና ዋነኛው ኃጢአት በእኛ ውስጥ የፈጠረው መዛባት የአእምሮ መበላሸት ነው ያደረገው። አስተሳሰባችን በእግዚአብሔር ዘንድ ምንድን ነው ያደረገው? ጠላት ነው ያደረገው። ለምሳሌ ቆላስይስ ላይ ጳውሎስ ሲጽፍ በሐሳባችሁ ጠላቶች የነበራችሁትን በልጁ ሞት ከእርሱ ጋር አስታረቃችኋል። በሐሳባችን ከእግዚአብሔር ጋር ምንድን ነው የሆነው? ጠላቶች ነው የሆነው። በአስተሳሰብ ነው ጠላት የሆነው። ነገር የጀመረው ከምንድን ነው? ከሐሳብ ነው የጀመረው። እና ከሐሳብ ስለጀመረ ኃጢአት ሐሳብ ላይ ከፍተኛ ስራ ነው የሚሰራው። የምታስቡትን ከተቆጣጠራችሁት የምትኖሩትን ትቆጣጠሩታላችሁ። የምታስበው መቆጣጠር ካቃተ ግን ኑሮህን አትቆጣጠረው። ስለዚህ የምታስቡት ላይ መምረጥ መቆጣጠር የቻለ ሰው ድርጊቱ ላይ፣ ህይወቱ ላይ፣ መገለጡ ላይ፣ የሚኖረው ኑሮ ላይ ምን ያደርጋል? መቆጣጠር፣ በአግባብ መራመድ ይችላል። ለምሳሌ መጀመሪያዋ ሔዋን ስለ ዛፉ ፍሬ ያላትን አስተሳሰብ ነው እባቡ ያስቀየራት። ስለዚህ ሐሳቧ ሲቀየር ድርጊቱ አይደለም፣ በደንብ ስሙኝ። ሐሳቧ ሲቀየር በሐሳብ ከማን ጋር ጠላት ነው የሆነችው? ከእግዚአብሔር ሐሳብ ጋር ጠላት ነው የሆነችው። ልድገማው። ከእግዚአብሔር ሐሳብ ጋር ሰው ምንድን ነው የሆነው? ጠላት ነው የሆነው። ስለዚህ በሐሳብ ጠላት ሆነን ነው ከውድቀት ጀምሮ እየተመላለስን ያለነው። ከእግዚአብሔር ጋር ባለን ምልልስ ምን ሆነን? በሐሳባችን ጠላቶች ሆነን። የኤፌሶን መጽሐፍ ምዕራፍ 2ም ሲነግረን እኛ ሁላችን የስጋችንን ምኞት እያደረግን ነገር ግን በአየር ላይ ያለውን መንፈስ አለቃ ፈቃድ ምን እንል ነበር? ፈቃዱን እናደርግለት ነበር አለ። ግን የምናደርገው ምንድን ነው? የስጋችንን ምኞት። የማን ሐሳብ? የራሳችን ነው። የስጋችን ምኞት ነው፣ ፍላጎት ነው። ነገር ግን source ኡ ምንጩ አየር ላይ ያለው መንፈስ አለቃ ምን ነበር? ፈቃድ። የኢየሱስ ሞት ደግሞ ከእግዚአብሔር ጋር ምን አላችሁ ያለ? አስታረቃችሁ ያለ። Okay። የኢየሱስ ሞት ከማን ጋር ነው ያስታረቀ? ከእግዚአብሔር ጋር ነው ያስታረቀ። እሺ፣ ኢሳይያስ 53ን ክፈትልን ከቁጥር 1 ጀምር።
የሰማነውን ነገር ማን አምኗል?
ስሙት፣ የሰማነውን ነገር ማን አምኗል? እሺ።
የእግዚአብሔርስ ክንድ ለማን ተገልጧል?
የእግዚአብሔርስ ክንድ ለማን ተገልጧል? እሺ።
በፊቱ እንደ ቡቃያ፣ በደረቅም መሬት እንደ ስር አድጓል።
እንደ ስር አድጓል። እሺ።
መልክና ውበትም የለውም።
ስሙት፣ መልክና ውበት የለውም። ስለ ኢየሱስ ነው እያወራ ያለው። መልክና ውበት የለውም። እሺ።
ባየነውም ጊዜ እንወደው ዘንድ
ባየነው ጊዜ ደግሞ እንወደው ዘንድ ምን የለውም?
ደምግባት የለውም።
ደምግባት የለውም። አሁን የሚያዩት ሰዎች አሉ። ልክ ስናየው አለ ደምግባት የለውም። እሱን አይተነው መውደድ ምን አንልም አንችልም ነው የሚለን። እሺ።
የተናቀ፣ ከሰውም የተጠላ፣
የተናቀ፣ ከሰው ምን ያለ? የተጠላ፣ የሕማም ሰው፣ ቆይ ድገመልኝ፣ ስሙት።
የሕማም ሰው፣ ደዌንም የሚያውቅ። የተናቀ፣ የተናቀ።
ምን ያለ? ማን የናቀው? እግዚአብሔር እኮ አልናቀውም። Hello፣ የተናቀ ሲል አይተነው አለ። ከዛ decision ኑ ሰው ጋር ነው። አይተነው አለ እንወደው ዘንድ በእኛ ዘንድ ደምግባት የለውም። Okay፣ በእግዚአብሔር ምን ያለ ነው? የተወደደ ነው። አሁን ግን በሰው ዘንድ ምን ያለ ነው አለ? የተጠላ ነው ይላል። ከሰው የተጠላ ደግሞ የተናቀ። ሁለት ነገር አስተውሉ። የተናቀ ነው በሰው ደግሞም የተጠላ። ማንም ሰው ምን አይለው በምናቸው ነው የሚጠሉት። እዚህ ውስጥ ነው ያለ። አይተው ስለዛ ሰውዬ የሚተረጉሙት ትርጉም ጤናማ አይደለም። ስለዚህ አይተነው አለ አንወደው፣ ደምግባቱ የለውም፣ የህመም ሰው ነው፣ የተጠላ ነው፣ ደግሞ ደዌንም ምን የሚል ነው የሚያውቅ ሰው ነው አለ። ኢየሱስ አንድም ቀን ታሞ አታገኙትም። ልድገመው፣ ታሞ አታገኙትም፣ አልጋ ይዞ አታገኙትም። አልጋ የያዙትን ግን ምን ይል ነበር? ይፈውስ ነበረ፣ የሞቱትን ያስነሳ ነበረ። አንድም ቀን ርቦት በሽታ ይዞት ወድቆ ለሕክምና ሲወሰድ ኢየሱስን ምን አንለው አናገኘው። ስለዚህ የህመም ሰው ነው ሲለን የቱ ጋር ነው እየነገረን ያለው? ከጌቴሴማኒ በኋላ በተያዘባት ወቅት ህይወቱ ላይ የመጣውን ነው እያወራ፣ መስቀል ላይ የከፈለውን ነው እየነገረን ያለው። የህመም ሰው ነበር፣ ደዌንም ምን የሚል ነበር? የሚያውቅ ሰው ነበር።
ሰው ፊቱን እንደሚሰውርበት የተናቀ ነው።
እሺ፣ ሰውም ፊቱን እንደሚሰውርበት የተናቀ ነው። ከዛስ?
እኛም አላከበርነውም።
እኛም ራሳችን ምን አላረግነው? ቆይ ይህም የት ነው እየተከናወነ ያለው? በሰው ነፍስ ውስጥ አረ okay፣ አይተነው እኛም ደግሞ አላከበርነውም። እሺ፣
በእውነት ደዌያችንን ተቀበለ።
ቆይ በእውነት ግን ምን አደረገ?
ደዌያችንን
ደዌያችንን ምን አደረገ? ቆይ ምናችንን? አንዴ ማይኩን ስጠኝ። ማይኩን አሁን ተቀበልኩት ወይስ? Okay፣ ማን ጋር ነበረ? እሱ ጋር ነበረ። አሁን ስጠኝ ስለው ምን አልኩኝ? Okay፣ ደዌያችንን ምን አደረገ? አሁን እኛ የሚመስለን ምንድን ነው? ካንሰር፣ በሽታ፣ የሆነ ነገር አምጥተን እንካ ያልነው ነው የሚመስለን። አይደለም። እኛ ነን ደዌ የሆንበት። አልሰማሁም። ደዌያችንን ምን አደረገ? ተቀበለ ሲል እንዲታመም የቸነከረው ማን ነው? ሰው። በጥፊ የመታው ማን ነው? ሰው። ያላገጠበት ማን ነው? እና እሱ ግን ምን እያደረገ ነበር? ያ ሁሉ ሲመጣ በጥፊ እየተመታ በላ ንገረን እስኪ ማን የመታ ሲል ምን ይል ነበረ? በሸላቾቹ ፊት እንደሚታረድ በግ ጸጥ ብሎ አንዳች ምን አላደረገም አልመለሰም ነው የሚለን። እየተቀበለን ነበር። አልሰማሁም። አሉ የተባሉ የጦር መሳሪያዎቻችንን በሙሉ ከገና ከኤደን ገነት ከተባረረ ሰው ጀምሮ የክፋት፣ የምቀኝነት፣ የጥላቻ፣ የሐሜት፣ የስድብ፣ የመደብደብ፣ የጥርስ ማውለቅ አለ የሚባለውን መሳሪያ ሁሉ እኛ እጅ ያለውን በእሱ ላይ ምን አደረግነው? ሰነዘርን። እሱስ ዝም ይል ነበር፣ አይናገርም ነበር። በደንብ ስሙኝ። እኛ ውስጥ ምን አለ? የሚያስደስተን ነገር አለ። በጣም የሚያስደስተን ነገር የነበረው ምንድን ነው? ስንሰድበው ደስ ይለናል። እሱ ደግሞ ባለመመለሱ ይማርከን ነበር። አሁን የሕጉ ትእዛዝ ምንድን ነው ያለ? ዓይን ስለ ዓይን፣ ጥርስ ደግሞ ስለ ጥርስ። ናጥቤ okay። አሁን በብሉይ ኪዳን ቢሆን እኔ ጥርሱን ሳረግፈው እሱ ደግሞ ምን መምታት አለበት መልሶ ጥርሴን። ከዛ አንድ እኩል እንሆናለን። ገብቷችኋል? አንድ እኩል እንሆናለን። Okay። እግዚአብሔር ምን አለ? በቀል የኔ ነውና እናንተ አትበቀሉ፣ እኔ ብድራትን ምን እላለሁ? እሰጣለሁ፣ መልሳለሁ። ተውት፣ ለእኔ ተውልኝ አለ። አሁን እኛ የሚመስለን እግዚአብሔርና እግዚአብሔር የሰራውን መንገድ by the way እግዚአብሔር በክርስቶስ ከተገለጠው ውጭ አይደለም። ወደፊትም ከሱ ውጭ የለም። አሁን ወደፊት ሌላ እግዚአብሔር የሚመጣ ይመስለናል። በግራ በቀኝ ፍየል ምናምን እያለ የሚያደርግ በክርስቶስ ከተገለጠ ውጭ ሌላ አይደለም የሚጠብቀን። ለማንኛውም የሕጉ ትእዛዝ ምንድን ነው የሚያዘው? ጥርስ ለመታ ምን ጥርስ፣ ለአይን ደግሞ ምን አይን። አሁን እኔ ጥርሴ ተመቷል እንበል፣ እስቲ ሞክር። ለምን እንደፈራ ታውቃላችሁ? ቀጣይ ኢየሱስ ጥርሴን ሲመታኝ ጥርሴን የመታኝ ነገር ምናልባት በስህተት ሊሆን ይችላል ወይም በጸብ ሊሆን ይችላል። ግን የእኔ ጥርስ ሁልጊዜ ባየሁት ጊዜ ጥርሴን ምን ይሰማኛል? እሱ በልቤ ውስጥ አለ የለም?
ህያው ነው አይደለም? ህያው ነው። መቼ ነው እኔ አንጀቴ ቅቤ የሚጠጣው? ሄጄ እኔ ላይ ያደረገውን የተበክ ስለው ያኔ ነው የምረካው። ሰው ማለት ይሄ ነው። ደህና ናችሁ? ሰው ማለት በቃ ይሄ ነው። የሆነ ነገር ሲያደርስብህ ሄደህ ስትጠጣው ዋይ ታባት ቀልድ ምናምን ብለህ ጥርሱን በፌስታል ስትሰጣው ትረካል። አንተ ነህ የምትረካው፣ እግዚአብሔር አይረካም። አንተ ግን ቁጣ ይበርዳል፣ ንዴትህ የሆነ ነገር satisfied ትሆናለህ። መታኸዋላ። አሁን ደግሞ በክፉ ፈንታ አለ ምን አትመልሱ፣ ክፉ አትመልሱ ካለ የቀደመው እኛ ውስጥ ያለው የሚቆጣው፣ የሚሳደበው፣ አመፀኛው፣ የሚረካው ሰውዬ ሞቷል ማለት ነው። እንደ ቀደመው ምላሽ አይሰጥም። የሚሰዳደበው ሞቷል ማለት ነው። አንድ አለ የማይናገር፣ በሸላቾቹ ፊት ዝም የሚል የሆነ በግ ውስጥ ገብቷል። Nature ተቀይሯላ። ስለዚህ አሁን እንደ ቀደመው መኖር አትችልም። ቀድሞ እንደምታስበው እያሰብክ መግለጥ ምን አትልም አትችልም። ለሚሰድቡ፣ ክፉ ነገር ለሚናገሩብህ ሰዎች መልሰህ አለ የአጸፋ ድርብርብርብርብ አድርገህ ስደባቸው አይልም። በክፉ ፈንታ ክፉን ምን አትበሉ አትመልሱ። እንደውም አለ በሰው ሁሉ ፊት ስሙት፣ እሱ እኮ ክፉን ያደረገብኝ፣ በሰው ሁሉ ፊት መልካም የሆነውን አስቡት። ልትመልስ ስታስብ በአደባባይ የሰደበህን፣ በአደባባይ ያዋረደህን፣ በአንተ ላይ ክፉ የተናገረውን ለሌሎች መቀጣጫ አድርገው ምን አድርገህ ክፉ ከመለስክለት አስገባለት ነው የሚለው። አንተ ግን መልካም ስታደርግለት ማን ነው ይሄ ሰው ይላል። ሲያጣሩ ከጀርባው እኔን ያገኙኛል። እሱን እኮ ነው። መልካሙን ስራችሁን አይተው ማንን እንዲያከብሩታል? የሰማይ አባት። ስለዚህ እጅ በእጅ የሚለው ኪዳን ተገልጦ ምንድነው በክርስቶስ ኢየሱስ ተፈጽሞ ምን ብሏል? አልፏል። አሁን ግን የገባንበት ኪዳን ምን አይነት ኪዳን ነው? በክፉ ፈንታ ክፉ የሚመልስ አይደለም። በክፉ ፈንታ ምን የሚመልስ አይደለም፣ ክፉ የሚመልስ አይደለም። ጌታ ኢየሱስም ሲረግሟችሁ ሲያሳድዷችሁ ጸልዩ አለ። ለሚያሳድዷችሁ ሰዎች ጸልዩላቸው። ሲረግሟችሁ መልሳችሁ አትራገሙ፣ እንደውም መርቋቸው ነው የሚለው። ይገርም ነው። አሁን ኢየሱስ ይህንን መርቋቸው፣ ክፉ ሲናገሩባችሁ መልካም ተናገሩባቸው፣ እንዳትሸወዱ ብቻ ብሎ ቢሄድ አንድ መምህር ነው የተናገረው፣ በቃ ሊሰራም ላይሰራም ይችላል ብለን እንተወው ነበር። ነገር ግን ከተናገረ በኋላ እሱ ወደዛ መስመር ውስጥ ነው የገባው። ኢሳይያስ 53 ምንድን ነው ያለ? እኛ የኛ የሆነውን ሁሉ ምን አደረግንበት አለ። የተናቀ፣ ከሰው ምን ያደረገ ነው? የተጠላ፣ በሐሳባችን ነው የጠላ ነው። በህይወት ነው የጠላ ነው። በንግግሩ ነው የጠላ ነው። በድርጊቱ ነው የጠላ ነው። ከኛ ጋር ባለመተባበሩ ነበር የጠሉት። አይተነው እንወደው ዘንድ ደምግባት የለውም። የተናቀ የህመም ሰው፣ ደዌን ምን የሚል የሚያውቅ ነበር። እሱ ግን ምናችንን ህመማችንን ተሸከመ፣ ደዌያችንን ወሰደ። በእርሱ ቁስል ማን ተፈወሰ? ሃሌሉያ። በማን ቁስል? ማን ያቆሰለው? እኛ አቁስለነው ነው የተፈወስነው። እንደሱ አድርጎ ነው እኮ እያለ አቁስሎ ሲጨርስ ፈውሰው ነው። ተናግሮብህ ሲጨርስ አንተ መርቀው ነው። ክፉ አድርጎብህ ሲጨርስ አንተ ግን ምኑን አስብ? መልካም የሆነውን በሰው ሁሉ ፊት ምን በሉ አስቡ። ይህንን በደንብ ስሙኝ። በ church ውስጥ አይደለም በዋነኝነት የሚነግረን፣ በዓለም ስንሄድ መስሪያ ቤት ውስጥ አሁን እኛ የለመድነው ምንድን ነው? አለቃዬ በጣም ክፉ ነው፣ ከጧት ጀምሮ እስከ ማታ ድረስ ይጨቃጨቀኛል፣ እሱ ላይ ያለው መንፈስ ነው የሚለው ሰው። አንተ ላይ ያለው መንፈስ ገብቷችኋል? መቀየር ነው ያለብን። አንዳንዱ አሁን ስለ ስራ seriously ስታወራው ይሄ ደግሞ ጨቅጫቃ ነው ይላል። አይደለም። በስራ ሰዓት ምንድን ነው? ስራ ነው። በአግባብ መመላለስ ማለት እሱ ነው። ራሳችን ሰነፍ ሆነን ራሳችን የማይሆን ነገር እያደረግን በሰው ደግሞ ማላከክ ጥሩ አይደለም። እኔ እኮ ጌታ እኮ ተናግሮኛል። እኔ አንዳንድ ደግሞ ጉረኛ ጴንጤ አለ። እኔ እዚህ መስሪያ ቤት ለበረከታቸው ነው የተቀጠርኩት ይላል። አልሰማው። ቅጥረኝነት ለበረከት አያመችም። አይደንቅህም? ቀጥሮህ እንትን ልባርክህን የገባው ስትል ጴንጤ ሲጨልል ነው። እሺ ጤናማ የትኛው ነው? Logically ራሱ የትኛው ነው የሚያስገ? እሺ ትቼዋለሁ። አንዳንዶቻችሁ ብላችኋል መሰለኝ። ለማንኛውም ለጌታ እንደሚገዛ ሆናችሁ ተገዙ ይላል አይደል? ባሮች ለጌቶቻችሁ ምን እንደምትሉ እንደሚገዛ ሰው። ስለዚህ የሆነ አለቃ አይደለም የምትታዘዘው፣ ጌታን ክርስቶስ ኢየሱስን እንደሚታዘዘው ታዘዙ ይላል። በክፉ ፈንታ ክፉን አትመልሱ፣ በዛ ፈንታ ግን ምን በሉ አለ? ለሰው ሁሉ ፊት መልካም የሆነውን ነገር አስቡት። በሰው ሁሉ ፊት መልካም የሆነውን ነገር ማሰብ። ይህም ማለት ምን ማለት ነው? ክፉ ሲደረግብን በክፉ ምላሽ ከመስጠት ይልቅ ምን ማድረግ ማለት ነው? በሰው ዘንድ በሚሰሙን ዘንድ ምን መልሰውን በሚያደምጡ ዘንድ አንድ መልካም የሆነ እግዚአብሔርን ሊገልጥ ባህሪውን ሊያሳይ የሚችል ነገር ምን ማድረግ ማንጸባረቅ። ያንን ማድረግ ይቻላል ወይ? አዎ። እንዴት ነው የምንችለው? ኢየሱስ አድርጎ ስላሳየ። ሲሰድቡት መልሰው ምን አላረገም? አልተሳደበም ነው ያለን። ጴጥሮስ እንደው ምን አለ? ፈለጉን ትቶልን ምን ብሏል አለ? ትቶልን ሄዷል። ምንድን ነበር ይቶልን? በክፉ ፈንታ ክፉ አልመለሰም። ሲሰድቡት መልሶ አልተናገረም። ጸጥ ብሎ ነው መስዋዕት የሆነው። እየሰደቡት የሚያደርጉትን አያውቁምና ምን በላቸው ይላል አይባልም እኮ። አሁን በሕጉ መሰረት ከመጣ የሚያደርጉትን ነገር አድርግባቸው ነው መባል የነበረበት። ነገር ግን የሚያደርጉትን አያውቁምና ምን በላቸው? ይቅር በላቸው ካለ ከበቀል ይልቅ ከፍ ያለ እጅ አለ ማለት ነው። ልድገመው እስኪ አንድ ጥቅስ ላንብብ። በያዕቆብ መጽሐፍ ምዕራፍ 2:13 ላይ ስሙት።
ምህረት ለማያደርግ
ስሙት። ምህረት ለማያደርግ
ምህረት የሌለበት ፍርድ ይሆናልና።
Okay፣ ምን ለማያደርግ? ምህረት ለማያደርግ ምህረት የሌለበት ምን ይሆናል?
ፍርድ ይሆናል።
ፍርድ ይሆናል። እሺ።
ምህረትም በፍርድ ላይ ይመካል።
ምህረትም ቆይ፣ ማን ላይ ነው የሚመካው? ምህረት በማን ላይ ይመካል? በፍርድ ላይ ምን ያደርጋል? ይመካል። Okay፣ በፍርድ ምህረት ለማያደርግ ምህረት በሌለው ፍርድ ምን ይላል? ይደረግበታል አለ። ምህረት የማያደርግ ሰው ምህረት የለሽ ፍርድ ነው የሚያገኘው። ምህረት ግን በማን ላይ ነው የሚመካው አለ? በፍርድ ላይ ይመካል አለ። አንድ ጊዜ ኢየሱስ በስጋው ወራት ሲመላለስ ምሳሌ እንዲህ ብሎ ተናገረ። ባለዕዳ ሰውዬ ነበር። አምስት ይሁን 500 ስንት ነው ዕዳ የነበረበት ሰውዬ እና መክፈል አልቻልኩም ወይኔ ባክን ብሎ ሲለምነው ማረለት ይለናል። ከዛ ሲሄድ እሱ ደግሞ ያበደረውን ሰው እያገኘ እንቅ አረገና እስክትከፍለኝ ድረስ አልለቅህም ብሎ ወደ ወህኒ ጣለው። ይሄኛውን ሲሰማ ምህረት ያደረገለት ሰውዬ ሲሰማ ምን አለ? እኔ ምን እንዳልኩ ማለት ያረኩልህ ነገር እንዴት ነው የማትለማመደው? ሄደህ እሱንም እንዴት ምህረት ማድረግ አቃተ? ብዙ ያለውን ነገር ምን ብዬልሃለሁ? ይቅር ብዬልሃለሁ እና አንተ ደግሞ ምን አላልክም አለ። እንደዛው ማድረግ ሲገባ ምህረት አላደረክም አይደል? ምህረት ለማያደርግ ሰው ምህረት የሌለው ነገር ምን ይለዋል? ፍርድ ይገባዋል አለ። ስለዚህ ሰበሰበና አንተም ራስህ እስክትከፍል ብሎ ራሱንም ምን አደረገው? አስገባው። ጌታ ይባረክ። አስገባው። አሁን ደግሞ ያዕቆብ ምን አለን? ምህረት ለማያደርግ ሰው ምህረት የሌለው ፍርድ ይገባዋል፣ ያገኘዋል አለ። ምክንያቱም ምህረት በማን ላይ ይመካልና? በፍርድ ላይ ይመካል። Okay፣ ፍርድ አለ፣ ምህረት አለ። ሁለቱም አሉ። ፍርድ ስታወጡ ምህረት ጥጉን ይይዛል። ነገር ግን ምህረት ስታወጡ ፍርድ የተገባውን ነገር እያለ፣ ሊፈረድበት የተገባው እያለ በምህረት ስታልፉት ምህረት በማን ላይ ይዘንጣል? በፍርድ ላይ ይመካበታል። እኔ ከሁሉ እንደምበልጥ አየህ፣ ከፍርድ እንደምበልጥ አየህ።
ፍርድ ሰው እንደማያስተካክል አየ፣ ምህረት እንደሆነ የሚያስተካክለው አየ ብሎ ምህረት በፍርድ ላይ ምን ያደርጋል አለ? ይመካል አለ። አሁንም በክፉ ፈንታ ምን አትመልሱ? ክፉን አትመልሱ ማለት ባጭሩ እኔ በወገሩኝ ላይ፣ በሰደቡኝ ላይ፣ ባሳደዱኝ ላይ ይቅር እንዳልኳቸው፣ እንደመረቅኳቸው፣ ከፍ እንዲሉ እንደጸለይኩላቸው በተመሳሳይ እናንተም በሚረግሟችሁ፣ በሚያሳድዷችሁ፣ ክፉን በሚያወሩባችሁ ሰዎች ዘንድ ተመሳሳይ አጸፋዊ ምላሽ አትስጡ። ከዛ ይልቅ አይተው እንዲያምኑ፣ ሌላው ሰው ተመልክቶ እጅ እንዲሰጥ፣ በሰው ሁሉ ፊት መልካም የሆነውን ነገር ምን በሉት? አስቡት። እግዚአብሔር ይርዳን። በዚህ በሰው ሁሉ ፊት ምን የሆነውን መልካም የሆነ አይምሮ ሲታደስ positively ነው የምትረዱት። ምንድን ነው ያልኩት? Positive ነው የምትወሩት። አንድ ጊዜ ለአገልግሎት ወደ ቻይና ሄጄ 2017 ላይ እና ለመጀመሪያ ጊዜ ነው የሄድኩት። ስሄድ የጋበዘችኝ ሴትዮ ዋና coordinator ናት። የ international guest ኦችን ምናምን communicate የምታረግ፣ coordinate የምታረግ ዳይሬክተሯ እሷ ነች። ከእሷ በላይ ደግሞ ዋና ሚሽነሪ አለች፣ ትልቅ ሴትዮ ናት። እና ጉባኤው አልቆ ጨርሰን ልንበተን የመጨረሻው ሰዓት ላይ ክብ ሰርቶ ሁሉንም አክብባ መሀል ላይ ቁጭ አርጋ 2 ሰዓት ከምናምን ወደ 2 ሰዓት ከ33 ደቂቃ ገደማ ካሁን ካሁን ፈነከተቻት እያልኩ ነው የምሰማው። አወረደችባት ዝናብ፣ የቁጣ ዝናብ ልነግራችሁ አልችልም። ቀጥቀጥ አደረገቻት፣ በኃይል ገሰጸቻት። በቃ የትም ተበተነ፣ ፈረሰ። እንዲህ አትናገር አትመልስም እንዴ ይችኛዋ ምን ሆና ነው እላለሁ እኔ ቁጭ ብዬ። ያችኛዋ ደግሞ ጸጥ፣ ከላይ አፏ አትናገርም፣ እንደዚህ አቀርቅራ ነው። ሲያልቅ ወድቃ ይቅር በሉኝ ብላ ይቅርታ ጠየቀች። ወጣን እና ወደ plane ልንሄድ ነው። ባቡር ይዘን ባቡር ላይ አብራኝ ተቀመጠች አጠገቤ። እና አጠገቤ ቁጭ ብላ የሆነ ነገር feel እንዳረኩ ገብቷታል ይሁን የሆነው የተፈጠረው ነገር ምን እንደሆነ እንዳልገባኝም ተረድታለች ይመስለኛል። አየህ አለችኝ፣ ፓስተር፣ ለእኔ ብላ እኮ ነው እንዲህ 2 ሰዓት ተኩል ሙሉ ጉሮሮዋ እስኪደርቅ የጮኸችው ለእኔ ብላ እኮ ነው ስትለኝ እዛው አጼነቴ ትቶኝ ተነነ ወዲያው። ማለት wow አልኩኝ። በዚህ ልክ ነፍስህን አሰልጥነህ በሰው ሁሉ ፊት ቅጥቅጥ ተደርገህ ስትጨርስ ለእኔ ብላ እኮ ነው፣ የተሻለ ሰው ሆኜ እንድሰራ እኮ ነው ስትለኝ በቃ ገደለችኝ። እኔ ጌታ ምስክር በቃ ወደድኳት ማለት ነው። እንዲህ ማሰብ ይቻላል ብዬ ማለት ነው። እኔ ጋር አይቻልማ እንዴ ሲወርድ ሲዋረድ የመጣው። ግን አንዳንድ ነፍስ ሲታደስ አየው አይምሮ ሲቀየር፣ በጥቅስ ካመጣችሁ እኔ በጣም ቀቅዬ በላታለሁ ልጅ ሴትዮዋን። በህይወት ግን አሸነፈችኝ። በህይወት ዘረረችኝ፣ በቃ ማረከችኝ። እኔ እንድሰማ ታረገችኝ። ምን አርጋ? ለእኔ ብላ ነው የሚለው ብቻ እኮ ነው የገደለኝ። ምክንያቱም ጩኸቱ፣ ቁጣው፣ ወንበሩ የተተረማመሰው፣ በመሀል እየተነሳች የምትሆነው ነገር ካሁን ካሁን ተፈነካከቱ ብዬ እኔ እየፈራው ነው። ያን ሁሉ ቀጥቅጦ ሲጨርስ ለእኔ ብላ እኮ ነው እንደዚህ ስትል አሃ አልኩኝ። አየህ ነፍስ ስትለወጥ ለካ በጥቅስ አይደለም የሚለወጠው። ሰምታችሁኛል? አስተሳሰብ ነው መቀየር ያለበት። አሁን የተካፈላችሁት ህይወት ስላለ ነው እያለ ያለው። በክፉ ፈንታ ክፉ መመለስ አይፈቀድልህም። እንደውም ብዙ ሰው የሚማረክበትን፣ ብዙ ሰው የምታድንበትን በጎ የሆነውን አስተሳሰብ ያዝ። ለእኔ ብሎ ነው። በቃ positive መሆን። እኛ ደግሞ ትንሽ የምንቸገረው በተፈጥሯችን ደስ የሚል negative ነን። ሁሉ ነገር በተቃራኒ ነው የምናስበው። ወደፊት እያሰብን ወደ ኋላ ማየት እንትን ይላል። እንዲህ እየተወራ እንዲህ እንተረጉማል። እችን ለማለት የፈለገው እኮ እኔን ለምን አሁን እንኳን እያወራው እንዲህ የሚል ይኖር ይሆናል። ይኸውልህ ጌታ እንዲህ ይልሃል፣ ነፍስህን አድናት። መታደስ አለበት። በጥቅስ አይደለም የሚታደሰው፣ በ spirit አያችሁ፣ በአእምሯችሁ መንፈስ የሚለው ለዚህ ነው። አይምሮ ራሱ በ spirit controlled መሆን አለበት። ሙሉ ቁጥጥር ውስጥ ሲሆን፣ ሙሉ ለሙሉ በእግዚአብሔር ሕልውና ባሪያ ሲሆን የምትፈልገውን አታደርገውም። በእግዚአብሔር ሕልውና ውስጥ ትጠመቃለህ። በ negative ነገር ለማሰብ እድል አይኖርህም። ሕልውናው ይጠብቅሃል። ደመና መክበብ አለበት ነፍሳችንን። በጎ የሆነውን ነገር ማየት አለብን። ሲሰድቡ መልካሙን ማድረግ። ይሄን ለማምጣት አሁን ቆይ ልክ የስድቧ ሰዓት አይደለም። አንዳንድ ሰው ልክ ስድብ ሲገጥመው ቆይ የትኛውን ላስብ የትኛውን ላድርገው ምናምን እንደሱ አይደለም። አንተ ስትቀየር የምትኖረው ነው እንጂ አስብ አሰላስለህ የምታደርገው አይደለም። ሰዓቱ ላይማ ብልጭ ነው የሚልብህ። አሁን ቀድመ ግን በእግዚአብሔር ሕልውናና በመንፈስ ቅዱስ በቃሉ ምን ታደርገዋለህ? ድርግም ታደርገዋለህ። በኋላ ብልጭ አይልም። ከህይወታችን እንዲጠፋ ስለሆነ የእግዚአብሔር ፍላጎት መልካሙን ማሰብ በሰው ሁሉ ፊት የትኛው ነው የተሻለው፣ የትኛው ነው የሚጠቅመው፣ ብናገረው ይጠቅማል አይጠቅምም፣ ይህን ሰውዬ ብመልስለት ምን አተርፋለሁ ብሎ የመልካሙን የሚገልጥ። ልክ ኢየሱስ መናገር ስለሚችል አይደለም ስለማይችል አልነበረም። ዝም ያለው ቢመልስላቸውም ስለማይሰሙት ነው። ብነግራቸው አታምኑኝም ይላል። ስለዚህ ባልናገር ነው የሚሻለው ይል ነበር። አንዳንድ ቦታ ላይ ዝም ማለት ጥሩ ነው፣ መልስ ነው ራሱ ዝምታ። ሁሉ ላይ ቅድድድድ አታርጉ። የምታወሩትና የማታወሩትን ምን ታደርጋላችሁ? ትለያላችሁ። መልካሙን ማሰብ ብቻ በሰው ፊት የምናደርገው ላይ፣ በሰው ፊት ምን የምንለው የምናደርገው ላይ፣ በተለይ በተለይ በአደባባይ ስትሰደቡና ስትዋረዱ በክፉ ቃል በእናንተ ላይ ሲናገር proof ለማድረግ ራሳችሁን አትሄዱ። እኔ እናንተ እንደምትሉት አይደለሁም ተብሎ ከተሄደ ምን ይሆናል? ይሸነፋል። ግብ ግብ ውስጥ መግባት የለብን። መመላለስ ይቻላል አይቻልም? ይቻላል። ግን አላዋቂን ስትመልስለት፣ ሰነፍ ሰው ስትመልስለት ጠቢብ የሆነ ይመስለዋል ይላል። ስለዚህ አንዳንዱን የማትመልስለት ሰነፍ እንደሆነ እንዲያውቅ ነው። ዝም ብለህ ስራህን ትሰራለህ። እደግመዋለሁ። ምን ብለህ? ዝም ብሎ ስራ ይሰራ። እኔና እናንተ የተጠራ ነው ከመለስንም ለህዝብ የሚጠቅመውን መልካሙን ነገር ነው የምናደርግ። ቁጥር 18።
ቢቻላችሁ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ።
ቢቻላችሁ በእናንተ በኩል ከሰው ሁሉ ጋር ምን በሉ?
በሰላም ኑሩ።
ምን ማለት ነው? ይሄ ባጭሩ ሳናስረዝመው እስኪታረቋችሁ ሰዎች አትጠብቁ ነው። እናንተ ሄዳችሁ ታረቁ ነው። ቢቻላችሁስ ከሰዎች ሁሉ ጋር በሰላም፣ ሌሎች ሰላም ባይፈልጉም፣ ሌሎች ከእናንተ ጋር ደህንነት ባይፈልጉም፣ እናንተ ግን ምን አድርጉ ነው? ሰላምን አድርጉ። ሳትጣሉ ተጣሉ ነው እያለ ያለው። በሰላም ከሰዎች ሁሉ ጋር ምን በሉ? ኑሩ ማለት ሳትጣላ ኑር ነው። Enemy ሆነ ተኮራርፈ እንዳታናግሪ እንዳታናግሪ አስፋልት እየተቀያየርክ ምን አስኬደ? በተቻላችሁ መጠን ከሰው ሁሉ ጋር በሰላም ምን በሉ። እኔና እናንተ ነን የሰላም መንገድን መክፈት ያለብን። በሰላም መመላለስ፣ በሰላም መውጣት፣ በሰላም መግባት፣ በሰላም ማውራት ለሰዎች ከኛ ስለሚጠበቅ ሰላም ፈላጊዎች እንሁን። አሁን እንኳን የሆነ ያስኮረፋችሁ ሰው ካለ እኔ እወድሃለሁ፣ ስራ ግን ልክ አይደለም፣ ቻው፣ ሰላም አድርጌያለሁ፣ ከዚህ በኋላ ሳገኝህ ሰላም እልሃለሁ። አንተ አኩርፈህ ከሄድክ የራስህ ጉዳይ፣ እኔ ግን ሰላም እልሃለሁ ከዚህ በኋላ ብትሉት ምን ይላል ሰውየው? ማን ወረደ ብሎ ያስባል። ከላይ ጌታ መጣ እንዴ ምናምን ብሎ ሊያስብ ይችላል። Okay፣ ቁጥር 19።
ተወዳጆች ሆይ፣ ራሳችሁ አትበቀሉ፣ አትበቀሉ፣ ለቁጣው ፋንታ ስጡ እንጂ፣
እሺ፣ ራሳችሁ አትበቀሉ። እሺ፣ ለቁጣው ፈንታ ስጡ እንጂ፣
በቀል የኔ ነው፣ እኔ ብድራቱን እመልሳለሁ ይላል ጌታ ተብሎ ተጽፏልና።
እሺ ይችን አሁን ትንሽ ማብራት የምፈልገው በቀል የማን ነው ብሏል? የኔ ነውና ለማንንም ሰው ምን አትበሉ፣ አትበቀሉ ብሏል። የኔና የእናንተ በቀል የትኛው ነው? አሁን አትበቀሉ ሲል፣ በቀል የኔ ነው ሲል፣ እግዚአብሔር በቀል የኔ ነው የሚለው ቃል ሁላችን እናውቀዋለን። አትበቀሉ ይላል። መበቀል ማለት ስለተደረገባችሁ ነገር የምትሰጡትን አጸፋዊ ምላሽ በማሰብ በልባችሁ ተሸክማችሁ መዞር ማለት ነው። ምን እንደምታደርጉበት አሳቻ ሰዓትና ቀን እየጠበቃችሁ በልባችሁ አቂማችሁ የምትሄዱ ከሆነ የበቀል መንፈስ ላይ ነው ያላችሁት። በእድል አጋጣሚውን ብታገኙት ታደርጉታላችሁ። ጳውሎስ ደግሞ አሁን በቀል የማን ነው ብሏል? እግዚአብሔር የኔ ነው ብሏል አለ። በቀል የማን ነው? የኔ ነው ብሏልና ማንም ሰው ምን አይበል አለ፣ አይበቀል። እኛ ስንበቀልና እግዚአብሔር ሲበቀል ይለያያል። እኛ ስንበቀል ለመግደል ብቻ ነው። ማለትም ያደረሰብንን እጥፍ አድርገን ብናደርስበትና ብንገላግለው ደስ ይለናል። ስንበቀል እንደሱ ነው። ሰውየውን ማፍረስ፣ የሰውየውን ነገር ማፍረስ ነው በቀል ለኛ። ከዘፍጥረት ጀምራችሁ አጥኖ እግዚአብሔር ማንንም ሲበቀል አታዩም። አንድም የተበቀለው ሰው የለም። በቀል የኔ ነው ይላል። የሰው በቀል ግን አይበቀልም። እግዚአብሔር የሚበቀለው በራሱ መንገድ ነው። ምን አድርጎ ይበቀላል? አሳዳጅ፣ ጠፍጣፊ፣ እስር ቤት የሚያስገባ፣ ከካህናት አለቆች ደብዳቤ ያለውን ሰውዬ ተሳዳጅ፣ ተገራፊ፣ ተጠፍጣፊ አድርጎ ሽፍት ነው የሚያደርገው። ይሄ ነው በቀሉ እግዚአብሔር። አይገርምም? በምን ይማርካል? መጀመሪያ በፍቅሩ ይማርክና አንተ ታሳድደ የነበረውን መልሰህ ትሰደድለት። ምን ነክቶኝ ነው ብለህ እንደውም ከኛ ይልቅ ያ ሰው እንደውም ይራራል። ለምን? ሲያሳድድ በበቀል መንፈስ ሲሮጥ ስለተነካ ስለተቀየረ ለሌሎች ምህረት አድርጎ ስለማያውቁ ነው እኔም እንደነሱ ነበርኩኝ ብሎ የመሄድ አቅም አለው ከኛ ይልቅ ነው። ሁልጊዜ እግዚአብሔር ሰዎችን የሚበቀለው በፍቅሩ ብቻ ነው። እግዚአብሔር ከፍቅር ውጪ የበቀል እጅ የለውም። በጣም ክፉ ሰው ካመጣችሁ አንደኛውና በጣም የምንወደው አገልጋያችን ጳውሎስ ነው። ክፉ ሰው ነው። ቀናተኛ ነው። በባህል በሃይማኖት የታሰረ የተተበተበ ሰው ነው። በቅናት ከመጣችሁ ከኔ በወገኔ በዘመኔ ካሉት ሁሉ ምን እላለሁ እበልጣለሁ ብሏል። ቤተክርስቲያንን አለ ልክ ምን ያደረገ ነው? ያሳደደ ነው። ጌታ ክርስቶስ ኢየሱስ ተገልጦ ለምን ታሳድደኛለህ እስኪለው ድረስ፣ ራሱ እስኪያወራው ድረስ የሄደበት መንገድ ቀላል አልነበረም ሰውየው። ነገር ግን እግዚአብሔር እንዴት አድርጎ ነው የተበቀለው? ቅዱሳንን አሰቃይቷል። አዎ፣ የሰው እጅ ነፍሰ ገዳይ ነው። By the way ምዕራፍ 7 ላይ አስቀጥቅጦ አስገድሏል። አላስገደለም? እጁ አለበት የለበትም? አለበት። ገዳይ ነው፣ አሳዳጅ ነው። እያሰረ ወፍ ይላል አስገርፏል? አላስገረፈም? ምርጥ አገልጋይ ነው በክፋት። አሁን በቀል የኔ ነው ያለው እግዚአብሔር ግን ይሁት በመካከል ጣልቃ ገብቶ ሕይወቱን የታደገው። ቀጥሎስ በነገስታት ፊት በአሕዛብ ፊት የክብሬን ስም የሚሸከም ስለ እኔ መከራን የሚቀበል ነው ብሎ ገና ሲገናኘው ትንቢት ተናገረበት። ስለ እኔ መከራን ይቀበላል ብሎ ከምልክና ከምትሄድበት ህዝብ ደግሞ እኔ አድናለሁ። ግን ስትሄድ አለ ተሳዳጅ ሆነ ነው የምትሄደው። መከራ ይጠብቃል፣ ስደት ይጠብቃል። ምንድን ነው ጳውሎስን እንደዚህ ያደረገው ስትለው ራሱ ጳውሎስ እብዶች ብንሆን ለጌታ ነው ይልሃል። በኋላ ምንድን ነው ስትለው የክርስቶስ ፍቅር ግድ ይለኛልና። እኛ በህይወታችን በጣም ጉዳት ያደረሱብንና ልባችንን ያሳዘኑ ሰዎችን ተንበርክከን ስንጸልይ ጌታ ሆይ ሽባ አርጋቸው ቄጤማ ይሁኑ አይደለ? አሰነካክላቸው፣ መንገዳቸው ሁሉ የሰንበት መንገድ ይሁን። እጀ ጠባባቸውን ሰው አንዳንዱ ታውቃለህ የይሁዳን እንትን እርግማን ቃል አውጥቶ የስም ተክተው አንዳንድ ሰዎች ላይ ይናገሩታል። እንዲህ ይሁን፣ ይበተኑ፣ ትዳሩ ይፍረስ፣ ልጆቹ ይቅበዝበዙ፣ እንትኑ እንደዚህ ይሁን ምናምን ብለው ከባድ ቃል ነው የሚያወጡት። ከባድ ነው የሚያወጡት። እንደዚያ የሚራገሙ ሰዎች ብዙ አሉ። እና እግዚአብሔር ደግሞ በቀል የኔ ነው ተውታል። ለሁለት ነገር ነው እግዚአብሔር በቀል የኔ ነው ተው ያለው። አንደኛው አንተ ከተበቀልከው ቀጥለህ ራስህን ታጠፋለህና ነው። አንተን ስለሚወድህ ነው ለእኔ ተውልኝ ያለው። የተበቀልከው ሰውዬ ዝም ብለህ አትኖርም። የሆነ ነገር ካደረግክ በኋላ እድሜ ዘመንህን ምን ያደርግሃል? ያቺ የሰራሃት ነገር እየመጣች click ታደርጋለች፣ አታደርግም? ነፍስን ምን ታደርጋለች? ትሞግታለች፣ ታሰቃያለች። ስለዚህ አንተም ቀጣይ ህይወት አይኖርህም፣ ጤናማ አትሆንም፣ በሰላም መመላለስ አትችልም። ለምሳሌ ገጥሟችሁ ከሆነ እንደዚህ ደም በማፍሰስ፣ ሰዎች ላይ ግፍ በመድረስ፣ በመፈንከት፣ በመደብደብ፣ በመዝረፍ ምናምን እንትን የሚሉ ሰዎች ጠጋ ብለህ ልባቸውንና እንትናቸውን ብትሰማ ሰላም የላቸውም፣ በስቃይ ውስጥ ነው ያሉት።
ምክንያቱም የሚሰሩት ነገር የእርካታ መንፈስ አያመጣላቸውም፣ ደስተኛ አያደርጋቸውም። የሚዘርፍ፣ የሚያሳድድ፣ የሚገድል ሰው ሁሌም ሌላውም ሁሉ እንደዛ የሚያደርግበት ስለሚመስለው እንደደነበረ በቅሎ ኮሽ ባለበት ቦታ ሁሉ የሚያደርገውን ነው የሚያሳጣው። ለምን? እሱ በግፍ ስለሆነ የሚሰራው። ሰላም አይኖራቸውም። ተኝቶ ሰላም የለውም፣ ተነስቶ ሰላም የለውም፣ በሰው መካከል ሰላም። ስለዚህ ለመደበቅ ምን ያደርጋሉ? በመጠጥ፣ በሱስ፣ በተለያየ መንገድ አይምሯቸውን እንዲረሳ፣ እንዲደነዝዝ፣ እንቅልፍ እንዲወስዳቸው የሚያደርጉት ለዛ። መበቀል ከጀመረ ሰው ሰላም አይኖርም። ቀጣይ ተቅበዝባዥ ነው የሚሆነው። ቀጣይ በጣም በከፍተኛ ሁኔታ ምን ይሆናል? ለህይወቱ ራሱ አስጊና አደጋ ውስጥ ነው የሚገባው። ግፍ ያደረሱ ሰዎች፣ በሰው ላይ ግፍ የሰሩ ሰዎች በደንብ ስሙኝ፣ ሰላም አይደሉም። እደግመዋለሁ፣ ምን አይደሉም? ሰላም አይደሉም። ወይም ደግሞ ሰላም መስለው ሊመላለሱ ይችላሉ። ነፍሳቸው ግን በስቃይ ውስጥ ናት። በክርስቶስ ኢየሱስ በእግዚአብሔር መንግስት ውስጥ ያለው ደስታ፣ እርካታ፣ ሰላም አያጣጥሟትም። ከዛ ይልቅ በምን ውስጥ ያልፋሉ? በኩነኔ፣ በስቃይ፣ እንደገና በፍርሃት ውስጥ እንዲመላለሱ ያደርጋቸዋል። በቀል ተወው ያለው አንተንም ስለምፈልግህ ነው ማለት ነው። አንተን ራስህን ምን አደርጋለሁ? እፈልጋለሁ። ሁለተኛው እግዚአብሔር እኔ እበቀላለሁ ተወው ሲል አንተ ለማጥፋት ነው የምትሰራው፣ እኔ ለማዳን ነው የምሰራው። ስትበቀል ትጨርሰዋለህ። እኔ ስበቀለው ግን በመልካም ለህይወት ምን አደርገዋለሁ? እታደገዋለሁ። እግዚአብሔር በጣም የምንጠላቸውን ሰዎች ይወዳቸዋል። ልድገመው። ያበሸቁን፣ አንጀታችን እንዲያር ያደረጉት፣ በብዙ ቁስለት ውስጥ እንድናልፍ ምክንያት የሆኑትን ሰዎች እግዚአብሔር ይወዳቸዋል። ማን ቁስል አለ ተሸክመሃቸው የሚል አንተን። ምክንያቱም እንድናወጣ ይፈልጋል። እግዚአብሔርን በማመን በማወቅ የምንሄደውን መከተል እንድንጥል አይፈልግም። በሰዎች ላይ dependable እንድንሆን ምን አይልም፣ አይፈልግም። ሰው ሁልጊዜ ምንም ያደርግ ነው፣ የሚቀያየር ነው። እግዚአብሔር ግን ዘላለማዊ ነው፣ አይለወጥም። ሁልጊዜ ምንም ያደርግ ነው፣ የሚታደግ ነው። አሁን ያደርሱባችኋል ነው ያለን። ግፍ ይመጣል፣ በደል ይመጣል፣ የሆነ ነገር ይመጣል። በምትኩ ለመበቀል ግን ምን አትበሉ፣ አትሂዱ። በዛ ፈንታ ለእኔ ምን በሉልኝ አለ፣ ተውልኝ ነው። እና አመቻችታችሁ ወርውሩት ወደ እኔ ነው ያለው። ወስጄ እኔ በፍቅር ጠረባ እጥለዋለሁ፣ መልሼ ምን አደርገዋለሁ? ሽባ አደርገዋለሁ። በመልካም አስተሳሰብና ህይወት ተቀይሮ ወደ እናንተ እኔ ከሰጣችሁኝ ሰርቼ ሰው አድርጌ መልስላችኋለሁ። እናንተ ከያዛችሁት ግን ያው ትጨርሱታላችሁ፣ እኔ የለሁበትም ነው። በቀል የኔ ነው ብሏልና ኢየሱስ መስቀል ላይ ይህን ነበር ያደረገው። የሚያደርጉትን አያውቁምና ይቅር በላቸው። መበቀል ግን ይችል ነበር፣ ይችል ነበረ። እየቻለ ነው ዝም ያለው? አዎ፣ ምክንያቱም የሚሻለውን አሰበ። ከፊቱ ስላለው ደስታ አለ። አየው፣ ከፊቱ ስላለው ደስታ ምን ያደርጋል? በመስቀል ታግሶ ይላል። ይሄው እኛን ሁሉ አፈራን አላፈራ? ኧረ ድፍረት ብሎ ከመስቀል ቢወርድስ ይሄን ደስታ ያገኘው ነበር? አያገኘው። እንዲህ ተከብሮ ይኖር ነበር? አልነበረም። ስለዚህ ከፊት ለፊታችን የእግዚአብሔር ደስታ አለ። ለጥቂት ጊዜ በምጥ ውስጥ እናልፋለን። አዎ። Challenge እንሆናለን። አዎ። ከኛ በፊት ይሆናል። በህይወት ኖሮ ያለፋል። በቀልን ለእግዚአብሔር መተው ይሆንልን። በጣም ያመማችሁን ጊዜ ሰዎቹን ሄዳችሁ ይቅርታ መጠየቅ ላይጠበቅባችሁ ይችላል። ያሳዘኗችሁ ሰብሰብ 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 አድርጋችሁ ግን ለእግዚአብሔር ሰጥታችሁ ይዛችሁት አለመነሳት። ጌታ ሆይ በሚገባቸው ቋንቋ አናግራቸው ማለት፣ እኔ ሳወራቸው አይገባቸው፣ አንተ ግን ስታወራቸው ይገባቸዋል። በሚገባቸው ቋንቋ ምን በልልኝ፣ አናግርልኝ ብሎ መዝጋት፣ በቀልን ለእግዚአብሔር መተው፣ በልብ ውስጥ ምሬትን ማውጣት። አንዳንዱ ለእግዚአብሔር ትቼለታለሁ ይላል እንጂ አልተውም፣ ይዟል በልብ ውስጥ ምሬት። በልብ ውስጥ ምንም ነገር ማስቀረት የለባቸው። ልብን ምን ማድረግ ያስፈልጋል? ንጹህ ማድረግ። የተጠቃውን ለመፈወስ የመጣ መንፈስ ቅዱስ ስላለ ልባችን ፈጽሞ በሰዎች ላይ ያዘነ፣ የከበደ፣ በብዙ እንትን ውስጥ የተቀመጠ አውጥተን እንድንጥል እግዚአብሔር ይፈልጋል። Okay፣ የመጨረሻው ቁጥር 20።
ጠላትህ ግን ቢራብ አብላው፣ ቢጠማ አጠጣው። ይህን በማድረግህ በራሱ ላይ የእሳት ፍም ትከምራለህና።
ይሄ እንግዲህ ያው ለሁላችንም ጌታ ይርዳን። ቢራብ ምን በለው ነው የሚለው? አብላው። ቢጠማ ምን በለው? አጠጣው። ይህን በማድረግ በራሱ ላይ ምን ታስቀምጣለህ? የእሳት ምን ፍም። እና አሁን አንዳንዶቻችን የእሳት ፍም ሲባል የሚመስለን ከሰል ስናያየዝ የምናፈመውን ፍም ይመስለናል። እሱን ሳይሆን ጠላት ነው የሚለው። ጠላት ለመሆን ጸብ መኖር አለበት። እና ጸበኛ የሆንከውን፣ ያሳደደህን ወይም መከራ ያደረሰብህን ልትበቀለው የምትፈልገው ሰውዬ ቢራብ ምን በለው፣ እንደውም ጨርሰ ምን በለው። አሁን ይህን ስታደርጉለት ቀጣይ ምን ይሆናል ሰውየው? አያችሁ፣ እናንተ ወዳላችሁበት የፍቅር ከፍታ ያንን ሰው ምን ታደርጉታላችሁ? እንከተዋለን። ልክ እዛ ውስጥ ይገባል። እሱ ቢራብ አብላው፣ ቢጠማ ምን በለው፣ አጠጣ። ይህን ስታደርግ ምኑ ላይ ፍም ታስቀምጣለህ አለ? ራሱ ላይ ፍም ታስቀምጣለህ። ፍሙ literal ፍም ሳይሆን የፍቅር እሳት ላዩ ላይ ታስቀምጣለህ። የበጎነት እሳት ላዩ ላይ ታስቀምጣለህ። ያንን መቋቋም ምን አይልም፣ አይችልም። መልሶ ወደ አንተ ፍቅር፣ ወደ አንተ ከፍታ፣ ወደ አንተ ወደ ተነካህበት መልካም ነገር ምን ያደርጋል? ይገባና ያንተ አይነት ይሆናል። ይሄን በማድረግ ነው የምታሸንፉት ነው ያለ። ስለዚህ ከሰው ሁሉ ጋር ስንኖር በተቻለ መጠን ምን ማድረግ? በሰላም መኖር። ሰዎች ይጣሏችሁ፣ እናንተ አትጣሏቸው። ሰዎች ምን ይበሉ? ይጣሉ። ሰዎች ይስደቧችሁ፣ ለክፉ ፈንታ ክፉ ምን አለማድረግ፣ አለመመለስ፣ በጎን እያደረጉ መልካሙን እያደረጉ መሄድ። ደግሞ ቢራቡስ ብሎናል። ቢራብ ምን በለው? አብላው። ቢጠማስ አጠጣው። ይህን የማድረግ አቅም አለን? የታባክ እጄ ጣለህ ነው የምንለው። ተቸግሮ ክፍተት ስታገኝበት መልካም ነገር በማድረግ ምን በል፣ ህይወቱን አስተካክል። ይህን በማድረግህ አለ በራሱ ላይ ምን ታስቀምጣለህ? ስለዚህ እንዲህ በማድረግ እግዚአብሔር ጸጋውን ያብዛል። አሁን እኔ ያደርጋለሁ ምናምን አይደለም፣ እንድንፎክር አይደለም የፈለገው፣ እሱ አያስፈልገንም ለኛ። የእግዚአብሔር ጸጋ ግን ይህን መኖር እንድንችል ያበቃናል። ይህን መኖር የሚያስችል ጸጋ ከእግዚአብሔር ዘንድ ለኛ ተሰጥቶናል። ስለዚህ በዚህ ውስጥ በአስተሳሰባችን ምን ማድረግ ነው? እኛ ዝግጁ መሆን፣ ለእግዚአብሔር ፈቃድ ምላሽ ለመስጠት ሁልጊዜ የተዘጋጀን መሆን። ሁኔታው ሲመጣ ጊዜው ሲደርስ ግን ያን ማድረግ ጸጋው ይመጣል አይመጣም? አለ፣ ይረዳናልና። አሁንም እንኳን እዚህ ሳወራ የተናደዳችሁበት ልትበቀሉ በልባችሁ የያዛችሁትን ሰዎች አውጡት። አሁን አይሻልም? አራግፈ ነው ብንሄድ ጥሩ አይደለም? እንጸልይ በቃ።